August 13 የዕለቱ መልእክት ርዕስ ሁሉን ይገዛል። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። መዝሙረ ዳዊት ምዕራፍ 103 ቁጥር 19። እግዚአብሔር አምላክ መንግስት ያለው አምላክ ነው። የመንግስቱ ባህሪያትን ሌላ ጊዜ እንመለከታለን። በዛሬው የጽሞና መልእክታችን ላይ የእግዚአብሔርን መንግስት ስልጣንና ኃይል ላይ ትኩረት እናደርጋለን። የእግዚአብሔር መንግስት ሁሉን ለመግዛቷ ምን ማሳያ እናገኛለን? መጽሐፍ ቅዱስ በሙላትና በስፋት ይገልጥልናል። የአሕዛብ መንግስት በዘፍጥረት 10 ላይ ከተመሰረተ በኋላ ዋና መናገሻቸውን በባቢሎን በማድረግ የራሳቸውን ስም ለማስጠራትና የእግዚአብሔርን ሐሳብ ለመቃወም በጀመሩ ጊዜ ሁሉን የሚገዛው አምላክ ወርዶ መንግስታቸውን ሲያፈራርሰውና ቋንቋቸውን ሲደባልቀው እንመለከታለን። ይህ የእግዚአብሔር መንግስት ሁሉን ለመግዛቷ አንደኛው ማሳያ ነው። ሌላው ማሳያ ደግሞ ፈርዖንና የግብጽ መንግስት የእስራኤልን ሕዝብ አልለቅም፣ እግዚአብሔርንም አላውቅም በማለት በተገዳደረ ጊዜ እግዚአብሔር አምላክ የፈርዖንን ጉልበትና ኃይል በመሰባበር ሕዝቡን በጸናች እጅ ሲያወጣና ሲታደግ ተመልክተናል። ፈርዖንም አለኝ በማለት የሚተማመንበት የጦር ሰራዊት በኤርትራ ባህር ሰጥሞ ቀርቷል። ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ ለሚለው አምላካዊ ቃል ይህ ታሪክ አንድ ማሳያ ነው። ሁሉን የሚገዛው አምላክ ኃይሉ የማይደክም፣ ፍትህን በምድር ላይ የሚያደርግ፣ ትዕቢተኞችን ደግሞ የሚያዋርድ ስለሆነ በባቢሎን ምድር የነበረው ንጉሥ ናቡከደነጾር ባቢሎንን ገንብቶ በትዕቢት ቃል መናገር በጀመረ ጊዜ በሰው መንግስት ላይ መሰልጠን የሚችለው የእግዚአብሔር መንግስት ቅጣትን አስተላለፈ። በዚህም ንጉሱ ከቤተ መንግስት ተሰዶ እንደ ከብት ለ7 ዓመታት በምድረ በዳ ሳር እየበላ ኖረ። የቅጣት ዘመኑን ሲጨርስ ደግሞ ወደ ዙፋኑ መለሰው። ሁሉን የሚገዛው እግዚአብሔር ሰዎችን ከስልጣናቸው ማንሳት፣ መቅጣት፣ ስልጣናቸውን ማጽናት የሚችል አምላክ መሆኑን ትውልድ ሁሉ እንዲያውቅ ያስፈልጋል። ወደ ልቡ የተመለሰው ንጉሥ ናቡከደነጾርም ይህ እውነት ገብቶት የእግዚአብሔር መንግስት ሉዓላዊነትን ሲናገር እንመለከታለን። እንግዲህ እግዚአብሔር አምላካችንና አባታችን ሁሉን የሚገዛ አምላክ መሆኑን በማመንና በማወቅ አካሄዳችን በትህትና የተሞላ፣ ንግግራችን ሁሉን ገዥነቱን የሚያበስር፣ ኑሯችን ደግሞ የእርሱን መንግስት ገላጭ መሆን ይኖርበታል። መንግስቱ ሁሉን ይገዛል።